ኢትዮጵያ ትንሣኤ ጀምሯል። እኔ ያ ምንድነው አንዱ ምልክቶቹ አንዱ በዚህ ጉዳይ በደንብ የሚያወሩ ሰዎችን አይቻለሁ፣ ተፈጥረዋል። የሚነጋገሩ ሰዎች አሉ። በዚህ ጥያቄው በደንብ የሚጠይቁ ሰዎች አሉ። ጥያቄውን ከጠየቀው ግማሽ ሆኗል። በእኔ እምነት ይሄ ዘመን ነው አሁን የማያም የግሪክም oracle ምናምን የሚባለው። እኔ ደግሞ በመቅደሱ በኩል የጻፍኩትም ጽሁፍ አለ፣ ራሱ ማንም ሰው ቢፈትሸው የሚያገኘው ነው። ቅድም ያልኩህን እውነት መልክና ቅርጽ ባለው መልክ እዛ ላይ ለመጻፍ ሞክሬያለሁ። ግን እኔ የጻፍኩት እንጂ ጉዳዩ ሁላችንም ስለሆነ የጋራም ስለሆነ እሱ መልክ ይዞ አንድ ስብዕና ነው የተጻፈው። አንድ የነበረው ነው የምነግርህ። ስብዕናዋ ወይም ሴቲቱ ወይም ሰማይቱ ኢየሩሳሌም በሚስጥር ከተገለጠች እና አሁን በይፋ ልትወጣ ባለችበት ጊዜ ምን ሆነ ይላል ነገርየው። ልክ ክርስቶስ እንደ ሲወለድ ነው እንደዛ አድርገው ወሰደው። ክርስቶስ ሲወለድ ደስታ ነበር እኮ፣ በሰማይ መላእክት ዘመሩ፣ እንደዚህ የሆነ ምስራች ለእረኞቹ ይነግራሉ። ይሄ አንድ ደስታ ነው። ልክ ሲመጣ የሚፈጠር ደስታ አለ። እኛም ሰማነው አወቅነው ደስ አለን ብለን ልንል እንችላለን። በመወለዱ ምክንያት ግን ቀጥሎ ወላጆቹ መከራ ነው የመጣባቸው፣ ስደት ነው የመጣው። ማርያም ይዛው ወዴት ሄደች? ወደ ግብጽ ተሰደደች። ልክ እንደዚህ አይነት አገላለጾች በመጽሐፍ ቅዱስ ውስጥ አሉ። ኢትዮጵያ የተመሰረተችበት በተለይ የራእዩ ዮሐንስ ነው፣ ራእይ ዮሐንስ ነው ኢትዮጵያ። እዛ ላይ ምን አለ? ከተማይቱ ስትገለጽ ዘንዶ ከአራቱም አቅጣጫ የራሱ የሆኑትን በሙሉ አሰባሰበ ይላል፣ ከበበ ይላል፣ ይከባል። ስለዚህ እንደ definition ውሰደ፣ እንደ ብያኔ እንውሰደውና ልክ እውነቱ ሲገለጽ፣ ትንሣኤው ሲመጣ፣ ምልክቱ መለከቱ ሲታወጅ ለሰሙትና ላወቁት ሰዎች ደረሰ ብለው ስራውን እየሰሩ ይቀጥላሉ። በዛው መጠን ግን እነዛ ሰዎች መከራውን፣ ፈተናው እና መከበብ አለባቸው። በኢትዮጵያ ላይ የምናየው ይሄ ነው። ኢትዮጵያ ውስጥ እውነቱ ተገልጿል። በሱ መገለጽ ሰማይና ምድር ተለዋውጧል። ትልቅ ትንሽ የለም። ግራ እስኪጋባ ድረስ ሰዎች ከአጠገባቸው ካለው የማንኛውም አይነት አስተሳሰብ ጋር እየተጋጩ እኡ እያሉ ነው ያሉት። የሚችሉት ግን ወደ ዘመናዊ ወደ ቀጣዩ የቅድስተ ቅዱሳን ዘመን ወደሚለው ወደ መቅደሱ ለመግባት እየሰሩ ናቸው፣ እየገቡ ናቸው። ወደ ቅድስት ለመግባት አሁን በቤተክርስቲያኑ ምሳሌ አንጻር ስንህ ክህነት ያስፈልጋል አይደለም? አሁን ቤተክርስቲያን ቅዱስ ለመግባት ክህነቱ ያስፈልጋል። ይሄኛውን በአስተሳሰብ በስብዕና ስናየው ይሄንን ለማግኘት፣ ይሄንን ለመረዳትና ለመሻገር ይሄን ነገር ሰዎች እውነቱን ማወቅ አለባቸው፣ ወይም ክህነቱን ሊቀበሉት ይገባል። በሌላ አባባል መንፈሳዊ መረዳቱን ማወቁንና በሕይወታቸው አምኖበት ሊገቡበት ይገባል እንጂ ጉዳዩ ተገልጧል። የመቀበል ያለመቀበል ጉዳይ ነው። አግኝተኛል ሀሳቤ። ስለዚህ የኢትዮጵያ ትንሣኤ እንደ ንጋት ነው ማለት እየነጋ ነው የሚሄደው፣ አያልቅም። ንጋቱ እየነጋ እየነጋ ይሄዳል። በዛው መጠን ግን ስለተገለጸ ፈተናው ሲበዛ መከበቡ ሲኖር አይደለም ስለወድ ተወለደ ስለወለድከው ስደት ምናምን ሊኖር ይችላል። ይሄ እውነት ባለበት ቦታ ላይ ምክንያቱም ሴቲቱን የማያገኛት ከሆነ፣ አንተን የማላገኝ ከሆነ፣ ይህን ጽንሰ ሀሳብ የማያገኘው ከሆነ ያ የሚቃወመው ኃይል የውሸት ትምህርቱን ለቀቀ ነው የሚለው። የብዙ ሰዎችን አእምሮ እያበላሸ ያለው በተገለጸው እውነት አንጻር የሚለቀቅ ውሸት ነው። እውነተኛ ትንሣኤ አለ፣ ሐሰተኛ ትንሣኤ በዛ መጠን ይለቀቃል። ይሄ አሁን ኢትዮጵያ ይሄ እንደዚህ ነች፣ በቃ ከሰማይ ዝቅ ከምድር ከፍ ያለች ረቂቅ ነገር ነች የሚያሰኘው ይሄንን ስናቀው ነው። በሌላ አባባል እያልኩ ያለሁት እዚህ ሀገር ላይ ፈተና ካለ እግዜር ስላለ ነው ማለት እያልኩ ነው። አግኝተኛል ሀሳቤ። እግዜር ስላለ ነው ፈተናው ያለው፣ ወይም እግዜር የሚሰራባቸው ሰዎች ስለተገኙ ነው አሳዳጁም ፈተናውም ከባቢውም ያለው። እነዚህ ምልክቶቹ ናቸው። ሌላ ቦታ ምን ለምን መከራው ነው ያለው? ምክንያቱም ተቃዋሚው ካለ የሚቃወሙት በዚህ ቦታ ተገኝተዋል ማለት ነው። አንዱ ምልክት ይሄ ነው። ስለዚህ በእኔም አረዳድ እየበለጠ እየነጋ ድል እያደረገ ይሄ እውነት አናቃቸውም እንጂ ብዙ ሰዎች ምን ሆነዋል? እየተነሱ ነው። በፈተናው በፈተኑት መጠን ማለት ነው። በዛ ታውቀዋለህ። እና በዚህ በኢትዮጵያዊ መንፈስ ሆኜ ሳየው እኔ already እዛ ትንሳኤ ውስጥ ነው ያለሁት ብዬ አምናለሁ። የጊዜ ጉዳይ ቀስ እያለ እየነጋ እየተገለጠ መጋረጃው እየተነሳ ትንፋሽ እየጨረሰ ያኛው ወገን አስመሳዩም እየደከመው፣ ስለዚህ አሕዛብን በብረት በትር የሚገዛ ወንዱ ልጅ ወደ ቅድስት ገብቷል ብሎ የሚያምነውና ቤተክርስቲያን ጋር ያለው ግርዛዜ የአሕዛብ ሙላት እስኪሆን ድረስ ነው ብሏል። ሆኖ እንደዚህ ነው የምናምነው። አሁን ግርዛዜው እየበቃ እየበቃ ይመጣና መከራ ያነቃል። መከራ ይወልደ የሰውን ይወልዳል። ስለዚህ ለእኔ ካወቅንበት እጅግ ትልቁ የትንሣኤ ድምፅ ተሰምቷል። ሰዎችም እያወሩት ነው። ተገልጦ ተከናውኖ ለምን አላየነውም ካላልን በስተቀር ሲጀምር በሰው ስለሚጀምር በአንድ ሰው ነው የሚጀምረው። አንድ ትንሽ ያ ነው ተቋም የሚሆነው እና ትንሣኤው ድምፅ ተሰምቷል፣ መለከቱ ተነፍቷል። ምልክቶቹም ለዛ ነው የበዙት ብዬ አስባለሁ። እና የምናምነው በእንግሊዝኛ the living God የሚሉት ማለት የሚሰራ፣ የሚያከናውን፣ የሚያደርግ ነው። የነ ሄኖክ ጊዜ ነው። አሁን በሌላ አባባል በሚስጥርም እንደዛ ነው የሚባለው ነው። ይሰራል፣ ያደርጋል፣ ያከናውናል። እንዲህ አሁን አባባሌ ታሪክ ነው ምናምን እያልኩ አይደለም ያለሁት፣ እውነት ነው። ነገርየው ህይወት ነው፣ ሰው የሚኖረው ነው። እንደዚህ የሚያምኑ ሰዎች ናቸው የሚያስፈልጉትም። አሁን የሚያምን ነው የሚሻገረው። የሚያውቅማ አለን ብዙ እኮ። በሚያውቀው ላይ የሚያምንና አምኖ ገድል የሚጀምር ስራ የሚያደርግ ሰዎች ናቸው የሚሻገሩትና ድምፁ ተሰምተዋል ነው የኔ ድሉ። የትንሣኤው ጊዜ በደንብ ካስፈለገም እንደውም ይሄ ዓለም በሚመቸው መንገድ ራሱ ማስረዳት ማሳየት ሁሉ ይቻላል። በደንብ የምናወራውም ስለ ዓለምም ጭምር ስለሆነ፣ ስለዚህ በምንፈልገው መልክ ስለምንፈልገው ነው እንጂ አትክልት ጠባቂ መስሎ ሊሆን ይችላል፣ አናውቀውም። እረኛ ሆኖ ሊሆን ይችላል። አንድ ምሁር፣ አንድ ፕሮፌሰር ሆኖ ሊሆን ይችላል። ድምፁን የሚያውቁት ያውቁታል። እንደዛ ነው እና እንደውም አገር ያለው በእነዚህ አይነት ሰዎች ነው፣ ድምፁን በሰሙ ሰዎች። ስለዚህ ፊት ለፊት ስታይ ከበባውን ስናየው አሀ ተወልዷል ማለት ነው። ከበባውን ስናየው ኢየሩሳሌም ሰማያዊት ተገልጻለች ማለት ነው። ከበባውን ስናየው መቃብሩ እንደተዘጋ ተነስቷል ብለን ነው የምናምነው። ኢትዮጵያውያን እንደዛ ነው የምናምነው። ምናልባት ቅድም ብያለሁ፣ ኢትዮጵያውያን የምላቸው እነዚህ ይህን ስብዕና ያገኙ የትኛውም ሀገር ዜጋ ይሁን ድንበር የለውም ማለት ነው የኛ እውነት። ለዛ ነው ያሸንፋል፣ ይቀጥላል፣ ይገለጻል። በሶስቱም የኖህ ዘሮች ውስጥ ያለ መክሊት ተገልጦ እስኪፈጸም ነው የምንጠብቀው እንጂ አልቋል ጉዳዩ። እንደዛ ነው አሁን ማምነው የሚታየኝ። ሙሽራው ሲመጣ ተዘጋጁ የሚባል ደናግል አለ አይደል? በደናግሉ ምሳሌ ልውሰድልህ። ሲመጣም የሚያዩት የሚጠብቁት ናቸው የሚያገኙት። እውነቱን የሚጠብቁት። የማይጠብቀው ከሆነ የማያደርግ ብትነግረውም እየጠበቀው ስላልሆነ፣ ያን አንተ የምታወራውን እውነት እየጠበቀው ስላልሆነ ብትነግረውም ያዳምጥል ይችላል። ምንድነው የሚያወራው ብሎ ጥሎ የሚሄደው። እየጠበቁ ግን ያሉ ሰዎች አሉ። ያ የምንፈልገው አሁን ትንሳኤ አይደል? አሁን ለምሳሌ ያለው የምንፈልገው የኢትዮጵያ ትንሳኤ የምንለው ያቺ ረቂቅ ታላቅ ሰብዕና የምንላት ነች። የእነዚህ ሰዎች ሀገር ነው። ኢትዮጵያውያን በብዙ ምሳሌ የተጠቀሱላት፣ በብዙ አይነት ስልጣኖች፣ በብዙ ትልልቅ ሃይማኖቶች ውስጥ የነበራት ቦታ አለ። በየትኛውም የሃይማኖት መድረክ ውስጥ ቦታ አላት ኢትዮጵያ። በጎ ደስ የሚል ብንሆነው ደስ ይላል ብለን የምንላቸው አይነት ባህሪያት ያሏት አንድ ገጸ ባህሪ ነች በታሪክ ውስጥ ኢትዮጵያ። ስለዚህ ያንን ማግኘት እፈልጋለሁ የሚል ሰው ለየትኛውም መልካም ነገር የሚያስፈልገውን ዝግጅት በእውቀት በመመርመር፣ በመፈተሽ፣ ራስን በማብቃት እና አበው እንደሚሉት ሰው ከሶስት ነገር ነው የሚማረው፣ ከመጽሐፍት፣ ከልቦናና ከመምህራን ነው ሰው የሚማረውና ከነዚህ ነገሮች እየፈተሸ ራሱን ቢያዘጋጁ በሆነ ወቅት ላይ እውቀት ብርሃን ስለሆነ፣ የህይወት ብርሃን ስለሆነ ራሱ ስብዕናው ወይም ክርስቶስ ይበራል፣ ይገልጠዋል። የሰው ልጅ ሰው ያየዋል ማለት ራስን ነው የምታየው በሌላው አባባል። ስለዚህ አሁን ባልኩ መንገድ ልክ እንደዚህ እንደምናወራው እንናገረው። አሁን ያነሳው አወራው፣ አንተ ጠየቅ፣ ይሄ ነገር ይቀርባል አይደለም፣ መልእክት ያደርሳል፣ ይሄ ምስል ይደርሰዋል አይደል? ይነጋገሩት፣ ይጨዋወቱት፣ ያም እናንብብ፣ እንፈትሽ፣ እንደዛ ነው። እና ያ ማለት ምጥ ማለት ነው። እያማጥ ነው ከሆነ ምን ይሆናል? ይወለዳል። ስለዚህ በዚህ አይነት የውስጥን የማነቃቃትና ዝግጁነት ቢኖረን ጥሩ ነው። እንደ ትውልድ ከግርዛዜውና ከስንፍናው ዘመን ብንወጣ፣ ካወቅንበት የዘመን ቀላል ነው። አንዳንድ ነገሮች ለማድረግ ቀላል ነው። የፈለግከውን አይነት እውቀት እንደዚህ ገለጥ ገለጥ አድርገህ የምታገኝበት ጊዜ ነው አሁን በትንሹ እንኳ ካየ ነው። ስለዚህ በማመን ውስጥ ሆኖ የሚገኝ እውቀት አለ። እንደዛ የተሰራው የአባቶቻችን መንፈሳዊ እርግጠኝነት ከምን ሊመጣ ቻለ? ሀገር እስከ መመስረት የሚያደርስ፣ ከሀገር አልፎ ለዓለም ለሰው ልጅ ሁሉ የሚሆን እውነትን ይዞ ጽዋውን ሲዞር የከረመው ይሄ ማህበረሰብ የሚረከበው የሚቀበለው ጽዋውን የሚጠጣት ሰው ትውልድ ይፈልጋል። ለዛ ራሱን ዝግጁ ቢያደርግ ጥሩ ነው ብዬ አስባለሁ። እና እሱም ደግሞ ቅድም እንዳልኩ በመማር በመመሰጥና በማንበብ ይገኛል። ራሱን ያዘጋጅ ብዬ አስባለሁ።